ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳይበረኛ ሳምንታዊ ቴሌቪዥን ፕሮግራማችን ነው። በኢንፎርሜሽን መረብ ደህንነት ኤጀንሲ ነው እየተዘጋጀ የሚቀርብላችሁ። ሊዳ ይሽዳኛው ፕሮግራሙን እየመራው አብሬያችሁ ቆያለሁ። እንደተለመደው ሁሉ ሰሞነኛ የሆኑ ሳይበር ነክ የሆኑ ዜናዎችን በማስቀደም ፕሮግራማችን እንጀምራለን።
ሰላም፣ ሳይበርና ሳይበር ነክ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ረዴት መሻ ነኝ። ከሀገር ውስጡ ጀምራለሁ። ውስጣዊ የሳይበር ደህንነት ጥቃቶች በሚዲያ ተቋማት ላይ ከፍተኛ ስጋት እየሆኑ መምጣታቸው ተነገረ። የሚዲያ ተቋማት ላይ እየተቃጡ የሚገኙ የሳይበር ጥቃቶች ምንጫቸው ውስጣዊ ጥቃት በመሆኑ ይህ ችግር አሳሳቢ ሁኔታ ላይ ደርሷል። የመገናኛ ብዙኃኑ ማህበራዊ ገጾቻቸው የሚተዳደሩት ከአንድ በላይ በሆኑ ሰዎች መሆኑ ችግሩን የከፋ ያደርገዋል።
እኛ ሀገር ምን አለ መሰለሽ፣ I think professional ኡና ቀረቤታው የተምታታ ይመስለኛል ዝም ብዬ ሳስበው። ምክንያቱም ብዙ ጊዜ awareness የለም። ብዙ ሰዎች እጅ social media ው manage እንዲያደርጉ access የሚሰጣቸው ነው ይመስለኝና ይሄ ደግሞ ተጋላጭ ነው የሚያደርገው፣ ያን ሚዲያ ለ insider ተጋላጭ ያደርገዋልና manage የሚያደርጉት ሰዎች ታማኝ መሆን አለባቸው። So የተለያየ ቁጥጥር መካሄድ አለበት። እንዴት ነው control የሚያደርጉት፣ ራሳቸውን ከእንትን እንዴት ይከላከላሉ የሚለው ነገር awareness መፈጠር አለበት። ሁሉም ሚዲያ ተቋማት ይሄን ማድረግ ያለባቸው ይመስለኛል። ትንሿ ስህተት አትደርስም ብለን የምናስባት ትንሽ ስህተት በጣም ብዙ damage ነው የሚፈጥረው ሚዲያው ላይ የሚፈጠረው ነገር። አንድ attack ከተደረገ ያንተን ስሙ ነው የሚጠፋው። Even አገር ላይ ችግር የሚፈጥር ነገር የሚፈጠረው። ስለዚህ በጣም ትልቅ damage ነው የሚያመጣው።
የተቋማትን የመረጃ ደህንነት አሳሳቢ ሁኔታ ላይ የሚጥለው insider threat ወይም የተቋማት ውስጣዊ የሳይበር ጥቃት ስጋት አብዛኛውን ጊዜ መነሻውን የሚያደርገው ተቋሙ የኔ በሚላቸው ሰራተኞቹ በመሆኑ የጉዳዩን አሳሳቢነት ይጨምረዋል ተብሏል። ሆኖም የሀገራችን የሚዲያ ተቋማት መረጃ የሚያሰራጩበትን መንገድ ዘመናዊ ለማድረግ የሚጠቀሟቸውን የማህበራዊ ሚዲያና ድረገጾች ከእንዲህ አይነት የሳይበር ጥቃት ስጋት ለማዳን ተገቢውን ጥንቃቄ ማድረግ እንደሚገባ በኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር ደህንነት ባለሙያ የሆኑት አቶ የቻለ ይግዛው ተናግረዋል።
የሀገራችን ሚዲያዎች አሁን ከ normally በሬዲዮ በቴሌቪዥን ከሚያስተላልፉት ፕሮግራም በተጨማሪ social media ን በጣም እየተጠቀሙ ነው ያሉት። ስለዚህ ይሄ ደግሞ መጠቀምን ብቻ ይዞ የሚመጣ ጉዳይ አይደለም። ከመጠቀሙ ጋር ያንን manage ማድረግ ማስተዳደር ይጠይቃል። ስለዚህ አሁን ብዙ ጊዜ በአንድ ሰው ነው manage የሚያደርጉት። ለምሳሌ አንድ username አለ፣ አንድ password አለ። ያንን ይዞት የሚቀጥለው አንድ ሰው ነው። ለረዥም ጊዜ ሳይቀየር አንድ ሰው ብቻ manage እያደረገው ያንን ነገር ይቀጥላል። ይህ በሚሆንበት ጊዜ አንደኛ ሰራተኞቹ ሊለቁ ይችላሉ። ሲለቁ ያንን ነገር በቀላሉ የመጠቀም እድል አላቸው። ሰው ውጭም ሆነው ይህንን insider ጥቃት ሊፈጽሙ ይችላሉ ማለት ነው። ሌላኛው password ኡን በየጊዜው መቀየር አለባቸው። በየጊዜው update ማድረግ አለባቸው። ያ ምንድነው በቀላሉ እንዳይገመቱና መረጃዎችም ከተቋሙ ውጭ ያለ አካል በቀላሉ እንዳያገኙ ያደርጋል። ስለዚህ ከዚህ አንጻር ይህንን ማድረግ አለባቸው። በየጊዜው መቀየር አለባቸው። Secured ለሆነ ሰው፣ ሰውየው ራሱ secured ለሆነ ሰው manage ማድረግ አለበት ያንን ነገር እና responsible የሆነ ሰው ደግሞ ያንን ነገር መያዝ አለበት።
በተመሳሳይም ተቋማት የማህበራዊ ሚዲያም ይሁን በአጠቃላይ የሳይበር ምህዳሩን በሚጠቀሙበት ጊዜ በየጊዜው የጥቃት አድማሱን እያሰፋ ያለውን የሳይበር ጥቃት ከግንዛቤ ያስገባ አጠቃቀም ባህል ማድረግ እንዳለባቸውም የሳይበር ደህንነት ባለሙያው አክለዋል።
ተቋማት issue ማድረግ አለባቸው። መጀመሪያ የ cyber security ን ጉዳይ issue ማድረግ አለባቸው። Social media ን ሲጠቀሙ ወይም ሌላ የቴክኖሎጂ issue ም ሲጠቀሙ መጠቀሙን ብቻ አይደለም ማየት ያለባቸው፣ ከመጠቀሙ ጋር ተያይዞ ያለውን ጉዳይ consider ማድረግ መቻል አለባቸው። ምክንያቱም ከጥቅሙ በላይ ከፍተኛ ጉዳት ሊያስተናግድብሽ ይችላል። መረጃን በ database አስቀምጣለሁ፣ በኮምፒውተር system ተጠቅሜ አስቀምጣለሁ ስትይ ጠቅልለሽም ልታጪው ትችላለሽ። ስለዚህ ያ እንዳይሆን ተቋማት ሰራተኞቻቸውን awareness training ሊሰጧቸው ይገባል። ያንን ነገር ከመጠቀማቸው በፊት እንዴት መጠቀም እንዳለባቸው ትምህርት ሊያገኙ ይገባቸዋል። ከዛ በኋላ ወደዛ ነገር ከገቡ በኋላ ደግሞ ቴክኖሎጂ የሚያመጣቸውን አዳዲስ feature ኦች፣ አዳዲስ ባህሪያት ይኖራሉ። ከእነሱ ጋር በቀላሉ እንዲላመዱ ማድረግ አለባቸው።
ወደ ውጭ ዜና ስናልፍ በእንግሊዝ ከ45 ሚሊዮን በላይ ሰዎች በመዝባሪዎች የሚደረጉ የ scam መልእክቶችና የስልክ ጥሪዎች ጥቃት ሳይደርስባቸው እንዳልቀረ ቢቢሲ ዘግቧል። ከ2000 በላይ ሰዎችን ባሳተፈው ጥናቱ ኦፍኮም ኔትወርክ ኮሚኒኬሽን እንዳረጋገጠው ከሆነ በስልካቸው በሚደርሳቸው መልእክትና ጥሪዎች በሚሊዮን የሚቆጠሩ ዜጎች ተጭበርብረዋል። በተለይ የእድሜ ክልላቸው ከ16 እስከ 34 ያሉ ለዚህ መጭበርበር ተጋላጭ ነበሩ። ከደረሰው የመልእክትና የስልክ ጥሪ ማጭበርበር ሁለት ሶስተኛው የደረሰው ከሰኔ እስከ ሐምሌ መሆኑንም ጥናቱ አረጋግጧል። በእድሜ ወጣትነት ላይ የሚገኙ ግለሰቦች ከፍተኛ የሚባል ስጋት ቢኖርባቸውም በሁሉም እድሜ ክልል ውስጥ ያሉ ጥቃቱ አንዣብቦባቸዋል ሲል ቢቢሲ ዘግቧል። ይኸው የማጭበርበር ጥቃት በደህንነት ላይ የሚያሳድረው ተጽዕኖ 9 ቢሊዮን ፓውንድም እንደደረሰ ተነግሯል። በቅርቡ በታላላቅና ዝና ባላቸው ግለሰቦች ላይ ይኸው የ scam ጥቃት ሲሞከር እንደነበርም የሚታወስ ነው። ስለ scam መልእክትና የስልክ ጥሪዎች ተደጋጋሚ የማስተማሪያ መንገዶችን በመፍጠር በቂ ግንዛቤ ለማህበረሰቡ በማስጨበጥ ጥቃቱን መከላከል የግድ ይላል ሲል ኦፍኮምን ጠቅሶ ቢቢሲ ዘግቧል። በመጨረሻም የመረጃ መዝባሪዎች እውቅና ያላቸውን የዩቲዩብ አካውንቶችን ሲመዘብሩ እንደነበረ ተዘግቧል። የጎግል የጥቃት ሙከራና ትንተና ቡድን ባወጣው አንድ ሪፖርት መሰረት ከፈረንጆቹ 2019 ጀምሮ የገንዘብ ትርፍን ለማግኘት ያሰቡ የመረጃ መዝባሪዎች የማህበራዊ ምህንድስና ስልቶችን በመጠቀም መረጃዎችን ሲሰርቁ መክረማቸውን ዘ ሃከር ኒውስ ዘግቧል። ካሳለፍነው ግንቦት ወር ጀምሮ ግዙፉ የኢንተርኔት ተቋም የሆነው ዩቲዩብ ከ1.6 ሚሊዮን በላይ መልእክቶችን ያገደ ሲሆን በማህበራዊ ምህንድስና ጥቃት ሳቢያ ተዘግተው የነበሩ 4000 የሚሆኑ ተጽዕኖ ፈጣሪ አካውንቶች እንዲመለሱም አድርጊያለሁ ብሏል። የመረጃ መዝባሪዎቹ የአካውንቶቹ ባለቤቶች ሲጠቀሙ የነበረውን የአሰሳ ታሪክ ወይም መረጃ በመውሰድ የይለፍ ቃላቸውን በመቀየር መረጃዎችንና ገጾችን ከ3000 እስከ 4000 ዶላር ሲሸጡ እንደነበረ አሳውቋል። የመረጃ መዝባሪዎቹ በተለያዩ የማህበራዊ ትስስር ገጾች በመጠቀም በርከት ያሉ የማታለያ ሊንኮችን በመላክ መረጃ ሲወስዱ እንደነበርም በዘገባው ተጠቅሷል። አሁን አሁን ይህን መሰል የማህበራዊ ምህንድስና ጥቃት እየተበራከተ የመጣ ሲሆን ዩቲዩብ ይህንን ለመከላከል ግንዛቤ የሚያስጨብጡ የደህንነት ፕሮግራሞችን እንደሚሰራም አስታውቋል።